ይስጥልን የተወደዳችሁ የእግዚአብሔር ቤተሰቦች፣ ሁላችሁንም በጌታ በኢየሱስ ስም ሰላም እላችኋለሁ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ከዚህ በፊት በተለያዩ ርዕሶች ላይ ስናቀርብ የነበረው የወንጌል መልእክትን ዛሬ በዚህ ቪዲዮ በጣም ወሳኝ የሆነ ሰው ሁሉ ሊያውቀው የሚገባ ርዕስ ላይ እናገራለሁ። ርዕሱም እንደዚህ ይላል፦ የአዳም ዘር የሆነው ሰው ሁሉ ሊያውቀው የሚገባ 12ቱ መሰረታዊ የሰው ልጅ ችግሮች የሚል ነው። ሰው ሁሉ ከአዳምና ከሔዋን ነው የመጣው። ነጩም፣ ጥቁሩም፣ ሀብታሙም፣ ድሃውም፣ የተማረውም፣ ያልተማረውም፣ ሁሉም ሀገር ላይ ሁሉም አህጉር ላይ ያለው ሰው ሁሉ ዛሬ ብዙ የጎሉ ልዩነቶች ቢኖሩ ምንጩ አንድ ነው። ከአንድ ምንጭ ነው የመጣው። ከአንድ አባት ከአንድ እናት ከአዳምና ከሔዋን ነው የተገኘው። ሁላችንም የአንድ አባት የአንድ እናት ልጆች ነን። በረከታችንም ተመሳሳይ ነው። ችግራችንም ተመሳሳይ ነው። ከዚህ የተነሳ የአዳም ዘር የሆነው ሰው ሁሉ ያለበትን መሰረታዊ የሆነ የህይወት ችግሮች ምን ምን እንደሆኑ 12 መሰረታዊ ነጥቦች አሉ። ከነዛ 12ቱ ነጥቦች ውስጥ የተወሰኑትን ዛሬ በጋራ አብረን እናያለን። እንደምናውቀው የመጀመሪያው ሰው እግዚአብሔር አዳምን የፈጠረው። አዳምን ከፈጠረ በኋላ ከአዳም የጎን አጥንት ሔዋንን ረዳትን ፈጠራት። ከፈጠረ በኋላ ደግሞ የፈጠረበትን ቦታ በምድር በኤደን ገነት ውስጥ ነው የፈጠራቸው። በኤደን ገነት ውስጥ ሲፈጥራቸው ከእግዚአብሔር ጋር ሲኖሩ፣ እግዚአብሔር የሰጣቸውን ያዘጋጀላቸውን በረከት ሲበሉ ሲጠጡ፣ ከእግዚአብሔር ጋር ህብረት ሲያደርጉ፣ እግዚአብሔርን ሲያመልኩ ይኖሩ ነበር። ጤናማ የሆነ ህብረት ከአምላክ ጋር ነበራቸው። እንዲህ እያሉ በኃጢአት ምክንያት ከሰማይ የተጣለ ዲያብሎስ በእባብ ውስጥ በመግባት ወደ እነሱ ይሄዳል። ወደ እነሱ ሲሄድ በእግዚአብሔርና በእነሱ መሀል ያለው ጤናማ የሆነውን ግንኙነት፣ ጤናማ የሆነውን ህብረት፣ ጤናማ የሆነውን አምልኮ የማበላሻትን አጀንዳ ይዞ ነው ወደ እነሱ የሄደው። ከዚህ የተነሳ መጽሐፍ ቅዱስ እንደሚነግረን በዘፍጥረት ምዕራፍ 3 ቁጥር ከ1 እስከ 6 ባለው ክፍል ላይ ከታች በስክሪኑ ላይ እንደምታነቡት ሰይጣን ከክፋቱ የተነሳ እግዚአብሔር ነግሯቸው አስተምሯቸው የነበረውን፣ ከልክሏቸው የነበረውን፣ ከእነሱ ጋር እንዲኖሩ ኪዳን ገብቶላቸው የነበረውን ያንን ኪዳን እንዲያፈርሱ ኃጢአትን አሰራቸው። እግዚአብሔር ምንድን ነው ያለው? በኤደን ገነት ውስጥ እነሱን ከፈጠረ በኋላ ባለፈው በሰራንላችሁ ቪዲዮ ላይ ዘፍጥረት ምዕራፍ 2 ቁጥር 17 ምን እንደሚል በደንብ አይተናል። መልካምና ክፉን ስለምታስታውቀው ዛፍ ስንናገር ዛፉ ሳይሆን ችግር ያለው እግዚአብሔርን መታዘዝ፣ የእግዚአብሔርን ትእዛዝ ማክበር፣ እግዚአብሔርን አክብሮ ተው ያለውን ነገር ትቶ ከእሱ ጋር መኖር ብቻ በሕይወት እንደሚያኖረን፣ እሱ የነገረንን ያዘዘንን ትእዛዝ መተላለፍ ደግሞ ከሕይወት እንደሚያጎድለን ወይም ደግሞ የዘላለም ሕይወት እንዳይኖረን እንደሚያደርግ ስለ ዘፍጥረት ምዕራፍ 2 ቁጥር 17 detail ባለፈው ባየነው ቪዲዮ ውስጥ ተናግረናል። በዛው መሰረት ሰይጣን ሰውን ምንድን ነው ያደረገው? ከእግዚአብሔር ጋር የገቡትን ኪዳን እንዲያፈርሱ ነው ያደረገው። እግዚአብሔርና ሰው አብሮ ይኖሩበት የነበረው ኪዳን ዘፍጥረት ምዕራፍ 2 ቁጥር 17 ላይ ያለው ነው። ከዚች መልካምና ክፉን ከምታስታውቀው ዛፍ አትብሉ፣ ከእሷ በበላችሁ ጊዜ ሞትን ትሞታላችሁ ነው ያላቸው። ሞትን ትሞታላችሁ የሚለው ቃል ወዲያውኑ እንደበሉ ስጋዊ ሞት ሞተው ወደ ጉድጓድ ይሄዳሉ፣ ይቀበራሉ ማለት አይደለም። ሞት ብሎ እዚህ ጋር የሚገልጠው የእግዚአብሔር ቃል ከእግዚአብሔር መለየትን ነው። መንፈሳዊ ሞትን ነው። ዘላለማዊ ሞትን ነው። እግዚአብሔርን አለመታዘዝ በሰው ልጆች ላይ የሚያመጣው መንፈሳዊ ሞትን ነው የሚያመጣው። ዘላለማዊ ሞትን ነው የሚያመጣው። ወደ ገሃነም መሄድን ነው የሚያመጣው።
ስለዚህ ሰይጣን አዳምና ሔዋንን አባታችንን ያሰራው ኃጢአት ከእግዚአብሔር መለየትን ነው፣ መንፈሳዊ ሞትን ነው። ስለዚህ የሰው ልጅ የመጀመሪያውና መሰረታዊ የሆነ ችግሩ እግዚአብሔርን አልታዘዝ ማለቱና ለሰይጣን መታዘዙ፣ የሰይጣን ተገዢ ለሰይጣን ታዛዥ መሆኑ ነው። ከዚህ የተነሳ የእግዚአብሔርን ትእዛዝ ተላልፎ የሰይጣንን ትእዛዝ ሲተገብሩና አትብሉ የተባሉትን ሲበሉ ወዲያውኑ የሰይጣን ባሪያ ሆኑ። የሰው ልጅ የመጀመሪያው መሰረታዊ ችግሩ የሰይጣን ባሪያ መሆኑ። መፍትሄውን 12ቱን ነጥቦች ከገለጥን በኋላ እንመጣበታለን። ሁለተኛ መሰረታዊ የሰው ልጅ ችግር፣ ሁለተኛ ላይ የሰው ልጅ መሰረታዊ ወይም fundamental problem ከሚባሉት ሁለተኛው ኃጢአት ነው። ኃጢአት ማለት እግዚአብሔርን አለመታዘዝ ማለት ነው። አድርጉ ያለውን አለማድረግ እና አታድርጉ፣ አትንኩ፣ አትብሉ ያለውን ማድረግ ነው። ስለዚህ ኃጢአት ማለት በቀላል አገላለጥ እግዚአብሔርን፣ ጻድቅ የሆነውን ቅዱስ የሆነውን እግዚአብሔርን ሐሳቡን መቃረን ማለት ነው። አዳምና ሔዋን ሰይጣንን በሰሙ በታዘዙት በዛ ቅጽበት ኃጢአትን ሰሩ። ይህ ኃጢአት ደግሞ ወዲያውኑ በእነሱ ሕይወት ላይ ብቻ የሚቆም አይደለም፣ የሚቀጥል ለትውልድ የሚተላለፍ መሰረታዊ የሆነ ኃጢአት ነው። Original sin የሚባለው transmitted የሚሆን committed sin የድርጊት ኃጢአት ብቻ አይደለም። ይሄ የውርስ ኃጢአት፣ በውርስ የሚተላለፍ ኃጢአት ነው። አዳምና ሔዋን በሰሩት ኃጢአት ምክንያት የአዳምና የሔዋን ዘር የሆኑ የሰው ልጆች በሙሉ ኃጢአተኛ ሆኑ። ከዚህ የተነሳ ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ይላል ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ሁሉ ብሎ ሲናገር ሁሉም ሰው የድርጊት ኃጢአትን ሰራ የሚለውን ትርጉም አይደለም የሚሰጠው፣ የውርስን ኃጢአት ነው የሚያመለክተው። ሰው በባህሪው በረከት እንደሚሸጋገር፣ በረከት ወደ ዘር እንደሚተላለፍ ሁሉ ኃጢአት ይተላለፋል። ኃጢአት ተላላፊ በሽታ ነው። ኃጢአት ተላላፊ በሽታ፣ ገዳይ በሽታ፣ ከእግዚአብሔር የሚለይ በሽታ፣ ወደ ሲኦል የሚያደርስ በሽታ ነው። ስለዚህ እግዚአብሔርን ባለመታዘዛቸው የሰው ልጅ የአዳም ዘር የሆነ ሁሉ የሰራው ያለበት መሰረታዊ ችግሩ ሁለተኛ ኃጢአት ነው። Sin problem ይባላል። ሶስተኛ ላይ ኃጢአትን በመስራታቸው ለሰይጣን በመታዘዛቸው አንደኛና ሁለተኛውን መሰረታዊ ችግር በማድረጋቸው ኃጢአት ቅርንጫፍ እያበዛ መጣ። ከዚህ የተነሳ ኃጢአት ምንድን ነው የሚያደርገው? ከእግዚአብሔር ይለያል። ሰው ሰይጣንን በማታዘዙ ኃጢአተኛ በመሆኑ የደረሰበት ውጤቱ ምንድን ነው? ከእግዚአብሔር መለየት ሆነ። Separation from God ይላል። እነዚህ የሰው ልጅ መሰረታዊ ችግሮች ሶስተኛ ከእግዚአብሔር መለየት ነው። ኢሳይያስ 59 ቁጥር 2 እና ኤፌሶ ምዕራፍ 2 ቁጥር 2 ላይ ከታች በ screen ኑ ላይ እንደምታነቡት እግዚአብሔር እጆቹ ከማዳን አላጠረችም፣ ጆሮው ጸሎታችን ከመስማት አልደነቆረም። ነገር ግን በደላችሁ ይላል ኃጢአታችሁ በእናንተና በእግዚአብሔር መሃል ገብታ ለይታችኋለች ይላል። ኃጢአት ሰውን ከእግዚአብሔር ይለያል። ኃጢአት ሰው ከእግዚአብሔር እንዲርቅ ያደርጋል። ኃጢአት በሰውና በእግዚአብሔር መሃል የሚገባ ክፉ ግድግዳ ነው። አባት ከሆነው እግዚአብሔር፣ ጻድቅ ከሆነው እግዚአብሔር፣ ፍቅር ከሆነው እግዚአብሔር የሚለየን ክፉ ግድግዳ፣ ክፉ ግንብ ምንድን ነው ብትሉ ኃጢአት ነው። ኃጢአት ሰውና እግዚአብሔርን ይለያል። ከዚህ የተነሳ የሰው ልጅ አዳምና ሔዋን እግዚአብሔርን ባለመታዘዛቸው፣ ኃጢአት በመስራታቸው ምክንያት የደረሱበት 12ቱ መሰረታዊ ችግሮች ውስጥ አንደኛ የሰይጣን ባሪያ መሆኑ ነው። ዘፍጥረት ምዕራፍ 3 ከ1 እስከ 6 እና ሮሜ 8:44 ላይ የሰይጣን ባሪያ መሆን የሰው አንዱ ችግር። ሁለተኛ የኃጢአት ባሪያ መሆን፣ ኃጢአት መስራቱ። ኃጢአት የሰራውን ደግሞ ሁሉ ይላል፣ ወንድ አይልም፣ ሴት አይልም፣ የተማረ ያልተማረ አይልም፣ ሕፃን አዋቂ አይልም፣ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ሶስተኛ ላይ ደግሞ ኃጢአት በሰው ላይ የሚያደርሰው ከእግዚአብሔር መለየትን ነው። ከእግዚአብሔር መለየት ማለት መንፈሳዊ ሞት ነው። በመጀመሪያ በዛሬ ትምህርታችን የምናየው እነዚህን ሶስቱን ነገሮች ነው ማለት ነው። ከ12ቱ መሰረታዊ የሰው ልጅ ችግር ውስጥ ሶስቱ S ኦች ይባላሉ። Three S: Satan problem፣ sin problem and separation problem ነው የሚባሉ፣ three S ነው የሚባሉት። የመጀመሪያው S ሰይጣንን ነው። ሁለተኛ ደግሞ sin ን ነው። ሶስተኛ ላይ separation የሚለውን ነው። ስለዚህ ከሰው ልጅ መሰረታዊ ችግሮች የመጀመሪያዎቹ ከ12ቱ ሶስቱ three S ኦች ናቸው። የእነዚህ የ three S ኦች መፍትሄ ምን እንደሆነ 12ቱ ነጥቦች ካብራራሁላችሁ በኋላ ለ12ቱ መሰረታዊ ችግሮች እግዚአብሔር ያዘጋጀ መፍትሄ ስላለ ያንን መፍትሄ መጨረሻ ላይ አቀርብላችኋለሁ። ስለሰማችሁኝ አመሰግናለሁ። እግዚአብሔር አብዝቶ ይባርካችሁ።